በእርስዎ ላይ ማንኛውም አይነት ህመሞች ሲኖሩ፣ በሲሂርና በአይነናስ፣ በጅኖች እንዲሁም በዓለማዊ በሽታዎች ሲጠቁ፣ አላህም ካለ በኢስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮችን፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሀዲስ ምሩቆችና የሸሪዓ ምሩቅ ምሁሮችን ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይንም ኡስታዝ ብለው በማናገር ሕክምናውን በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያገኙ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች እንደምን አላችሁ? እንደምን ቆያችሁ? ሳምንታችሁ እንዴት አለፈ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልያል። ወደ ዛሬው ፕሮግራማችን እናመራለን። ከዛ በፊት ግን አብራችሁን ስላላችሁ፣ ሀሳብ አስተያየቶቻችሁን ስለምታደርሱን ውድ ቤተሰቦቻችን እጅግ አድርገን እናመሰግናለን። የዚህ ድንቅ ቻናል ቤተሰብ ያልሆናችሁ ቻናላችን subscribe በማድረግ ቤተሰባችን እንድትሆኑን በአክብሮት እንጋብዛለን። ወደ ፕሮግራሙ እናመራለን። እስከ ፕሮግራሙ ፍጻሜ አብራችሁን ሁኑ። በልብ ላይ የሚደረግ የሲሂር ምልክቶችን እናያለን። አንደኛ፣ የሰውነት ያልተለመደ ድካምና የአቅም ማጣት። ሁለተኛ፣ ቀንም ማታ የእንቅልፍ መተኛት ችግር። ሶስተኛ፣ ልኩ ሳይታወቅ ምክንያቱ ጭንቅ ጥብብ ማለት መረበሽ። አራተኛ፣ ብዙውን የመተንፈስ ችግር መግጠም፣ ሳይታሰብ ትንፋስ ማጠር። አምስተኛ፣ ዶክተር መፍትሄ ያጣለት የጀርባና የሆድ ህመም። ስድስተኛ፣ ክፉ የሆነ ህመም። ይህ ህመም ልክ የሚጨንቅና የሚወጋ ሲሆን ከእስትንፋስ ጋር ይበልጥ ይጋጋላል። ሰባተኛ፣ ተራ የማይባል ልብ በፍጥነት መምታት። ይህ ይበልጥ ቡና ሲጠጡም ይሁን ኮካ ሻይ ሲጠጡ ይመጣል። ስምንተኛ፣ ርብትብት፣ ሳይታሰብ ድንገት ጭንቅ ጥብቤ ማለት ብሎም በላብ ስምጥ ማለት። ለዚህም ህክምና አንድ ብቻ ምልክት የሚታይብዎት ከሆነ አንደኛ፣ ሲተኙ በሱና መተኛት፣ ሁለተኛ፣ ከእንቅልፎ ሲባንኑ ዱዓ አድርገው መተኛት፣ ሶስተኛ፣ አያተል ኩርሲን መቅራት። ከነዚህ ውስጥ ከምልክቶቹ ከሶስት በላይ ከታየብዎት ሐራም ላይ በተደጋጋሚ ከመውደቅ ይጠበቁ ዘንድ ፈጥነው ያናግሩን። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እነዚህና መሰል በሽታዎች ሲያጋጥሟችሁ ወደ ቀልብ ዶክተር ቻናል በማምራት ሕክምናውን የምታገኙ መሆኑን እናሳስባለን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። Like፣ share፣ subscribe ማድረግም እንዳትረሱ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።